ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። የዛሬው የብስራት ሐተታ ዝግጅታችን እንግዳዬ ደግሞ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን የክለብ ፍቃድ አሰጣጥ ባለሙያ የነበሩት ዶክተር ተድላ ዳኛቸው ናቸው። ከእሳቸው ጋር በ club licensing ጉዳይ ዙሪያ ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ዶክተር ተድላ ዳኛቸው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት እንዳስታወስከኝ ራሱ ግራ ገብቶኛል። እንዴት እንዳስታወሳችሁኝ ግራ ገብቶኛል።
ይኸው ለእኛ ቤት እንግዳ አይደለም። ከአሁን በፊትም ተደጋጋሚ ጊዜ መጥተሃልና አሁን ግን ከቅርብ ጊዜ ወዲህ ግን ከስፖርቱም አካባቢ ድምፅህን ጥፍት አድርገሃልና የሰውዬ ምን ነው ጠፋ ብለን እስቲ ወቅቱም ደግሞ ከዚህ ከክለብ ፍቃድ አሰጣጥ ጋር በተያያዘ አሁን ላይ የኢትዮጵያ እግር ኳስ ፌዴሬሽን ዋና ትኩረቱን የክለብ ፍቃድ አሰጣጥ ላይ አድርጎ እየሰራ ይገኛልና ይህ ስራ እንግዲህ ከአሁን ቀደም በአንተ አማካኝነት ሲሰራ የነበረ እንደነበረ ይታወቃልና በዛ ላይ እስቲ ዶክተር ተድላ ዳኛቸው ምን ሊለን ይችላል በሚል ነው የጋበዝኩ።
በጣም ነው የማመሰግነው በእውነት። እንግዲህ ያው እንደምታውቀው በመጀመሪያ ደረጃ ፌዴሬሽን ውስጥ ገና introduced ስሆን በሁለት department ኦች professional ሆነው መግባት አለባቸው ተብሎ ታስታውስ እንደሆነ የውድድር ዳይሬክተር እና የቴክኒክ ዳይሬክተር መኮንን ኩሩና የውድድር እኔ ነበርኩ። ከዛ በኋላ ነው ወደ club licensing እንደገና ደግሞ ወደ ትምህርትም ከሄድኩ በኋላ ስመለስ የ club licensing manager ሆኜ እንድሰራ የተደረገውና የ club licensing ን አጠቃላይ infrastructure ምን መሆን እንዳለበት ከእንግሊዝኛው በአማርኛው በመተርጎም almost apply እንዲደረግ የሞከርኩት እኔ ነኝ for that matter። እና ይህን ደግሞ የምታውቀው ይመስለኛል። እና የዛን ጊዜ ጥሩ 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 ሙከራዎች ነበሩ። በነገራችን ላይ club licensing በወቅቱ በነበሩት ክለቦች ላይ ይቅርና እንደውም በተመረጡ የአንደኛ ዲቪዚዮን ክለቦችም almost እያየን ክለቦችን ጥሩ አይነት ሂደት ነው የነበረው። ግምገማውም ጥሩ ነበረ። ይሄ የ club licensing የእኛ ፌዴሬሽን ጉዳይ ብቻ አይደለም፣ የፊፋ ጉዳይ ነው። ፊፋ ያወጣው regulation ነው። ፊፋ ያወጣውን regulation ደግሞ ካፍ መተርጎም አለበት። ይሄ 2006 ጀርመን ላይ ፊፋ ባደረገው ስብሰባ የተወሰነ ውሳኔ ነው። ስለዚህ all the member countries ሁሉንም የፊፋ ሕጎች ወደ ካፍ በመተርጎም ካፍ ደግሞ almost ለ member የአፍሪካ ሀገራት እንዲተረጎሙ እና ተግባራዊ እንዲሆኑ ያደረገበት አቅጣጫ በመቀመጡ ይሄ ተግባራዊ ሊሆን ችሏል። እኛም በዛ መሰረት ነው የካፍን የ licensing ወደ ክለቦቻችን አምጥተን እንዲያሟሉ ለማድረግ ጥረት የተደረገው እና አጠቃላይ የመጀመሪያው introduction ኑ ይሄን ይመስላል።
ያንተ ነበር። Club licensing እንግዲህ በእናንተ ጊዜም በደንብ ተጀምሮ ተግባራዊ ለማድረግ ከፍተኛ ጥረት ሲደረግ እንደነበረ ይታወቃልና ሆኖም ግን ገፍቶ መሄድና ወደ መሬት መውረድ ግን አልቻለም ነበር። አሁን ደግሞ እንደ አዲስ ይሄንን ወደ መሬት ለማውረድ ከፍተኛ ስራ እየተሰራ ይገኛልና እንደው ለልምድ እንዲሆን በእናንተ ጊዜ club licensing ን በደንብ መሬት ድረስ ማውረድ ያልተቻለበት ምክንያቶች ምን ነበሩ?
በነገራችን ላይ club licensing ወይም ደግሞ የክለቦች ህጋዊነት ፈቃድ ክለቦቹ ራሳቸው በደንብ ያውቁታል። ተነግሯቸው በትክክል evaluate የሚደረጉበት መስፈርቶች በሙሉ እነዚህ criteria ዎች አሉ። አምስት criteria ዎች አሉት። ለክለቦች ይህንን ማስረዳት is not important, they knew it። በደንብ ነው የሚያውቀው። Sporting criteria ምን ምን እንደያዘ ከስልጠና ጀምሮ ያለው ማለት ነው። ተወዳዳሪ ስፖርተኞችን በማሰልጠን ትልቅ ደረጃ የምደርስበት criteria ያለው ነው። ብዙ criteria ዎች የተቀመጡበት በስሩ ማለት ነው። ስልጠና፣ የልጆች document፣ የስልጠና document፣ የአሰልጣኞች ሙያ በተመለከተ፣ እነዚህ ሁሉ የያዘ ነው። በደንብ በደንብ የታወቀ እና በዛ ነበር የምናየው። ሁለተኛው infrastructure ነው። Infrastructure አንድ ክለብ ኳስ ይዞ መጫወቻ ከሌለው ምንድን ነው ጥቅሙ? ስለዚህ there must be pitch፣ pitch መኖር አለበት፣ ስቴዲየም መኖር አለበት። Proper የሆነ ስቴዲየም ሊኖረው ይገባል። ያ ክለብ የመጫወቻ ሜዳ ከሌለ በስተቀር ምን ተመልካችስ የሚቀመጥበት ቦታ appropriate የሆነ ቦታ ከሌለ በስተቀር እንዴት አድርገህ ነው ውድድር አለኝና ተመልከቱልኝ ብለህ announce ልታደርግ የምትችለው? ስለዚህ properly ኳስ ሊንከባለል የሚችልበትን ሜዳ ካላዘጋጀ እንዴት ነው ተጫዋቾቹ or trainee ዎቹ ወደ ሜዳ ገብተው train የሚያደርጉበት? ስለዚህ ይህንን ማሟላት ያለበት ራሱ በደንብ አስቀምጦታል። እንዴት ነው እነዚህ ባውዛዎቹ ራሳቸው የስቴዲየም ባውዛዎች እንዴት መቀመጥ እንዳለባቸው እነዚህ ሁሉ እየዞርኩ ነበር። በነገራችን ላይ ከሚመለከታቸው ጋር አብረን እየተነጋገርን ጥሩ ሂደት ነው የነበረው። ሶስተኛው personnel and administration የሚባለው ነው። Personnel and administration በመጀመሪያ ደረጃ ጽህፈት ቤት ክለቦች አላቸው የተደራጀ? ይሄ ነበር ትልቁ ጥያቄ። ስለዚህ እያንዳንዱ ክለብ የራሱ ጽህፈት ቤት እንዲኖረው የተሞከረበት ነገር ግን ብዙ ክትትል ይፈልጋል። ትኩረት ወዲያውኑ evaluate አድርገህ ከመጣ በኋላ እንትን ላይል ይችላል። እንዲያውም ተለምኖም ወንበር ምናምን ተቀምጦ አንድ class ሊዘጋጅ ይችላል። ጽህፈት ቤታችን ነው ሊባል ይችላል። ክትትል ይፈልጋል። For that matter የራሱ ማኔጀር ያለው፣ የራሱ finance director ያለው፣ የራሱ የባንክ account ያለው፣ የራሱ liaison officer ያለው and so forth እነዚህ ሁሉ criteria የያዘ ነው። For your information እኔ የማዝነው የነበረ ጊዜ በጣም በጣም ነው ስናድድ የነበረውና የዛን ጊዜ አንድ ክለብ 400 ምናምን ሺህ ብር እየከፈለ ለአንድ ለውጭ ተጫዋች but the club doesn't have any office፣ office የለውም። አያሳዝንም? አዎ ያሳዝናል እኮ በጣም። ለአንድ ተጫዋች እየተከፈለ ይህን ያክል ብር፣ ወራስ ግን ጽህፈት ቤት ተቀምጦ ሰራተኛ የሚሰራበት I saw it። ይህን ሁሉ ተነጋግረን የመጣንበት ክለቦች ራሳቸው እንዲጠናከሩ በተለያየ ነገር ማለት ነው። እና
ምንድን ነበር ግን የሚያቀርቡት? አሁን ይህ club licensing እንግዲህ ወደ professional ክለብ እንዲሻገሩ የመንደርደሪያ ነገር ነው። ነገር ግን ይሄ ጠቃሚ የሆኑ ለአንድ ክለብ ጠቃሚ የሆኑ ነገሮችን ለማድረግ ክለቦቹ ለምንድን ነው የማይፈልጉት የነበረው? እንግዲህ አሁን 10 ዓመት ምናምን ሊሆነው ነው የክለብ licensing ኢትዮጵያ ውስጥ እንኳን መነገር ከጀመረ። ነገር ግን ዛሬ ድረስ ግን የትኛውም ክለብ አሟልቶ ብቁ መሆን የቻለበት ሁኔታ የለምና ለምንድን ነው የማይፈልጉት ክለቦች ይህንን ነገር ማሟላት?
አሁን ሶስተኛው ላይ ነው የነበርኩትና አራተኛው የ financial criteria የሚባለው ነው። የክለቦች የፋይናንስ እንቅስቃሴ በደንብ control መሆን መቻል አለበት። ወጪው ገቢው መታወቅ አለበት። ክለቡ ራሱን የቻለ መሆን መቻል አለበት። አንደኛ it has to be fan club፣ የአንድ ቤተሰብ ክለብ አይደለም፣ የሁሉም ቤተሰብ ክለብ ነው። አንድ ክለብ የሁሉም ውጭ እንደምታየው ማለት ነው። የባለቤትነት ስሜት ሊኖረው ይገባል። አዎ። ሌላው legal criteria ነው። ይሄ legal criteria የሚባለው ከፌዴሬሽን መጥተው አንድ ክለብ መጥተው እንደዚህ እንደዚህ ነው ብሎ ታይቶ ምናምን ህጋዊነቱ የሚሰጠው ነው። በፌዴሬሽን ተመዝግቦ already ከታች ጀምሮ የመጣ መሆኑን አይቶ ፈቃድ የሚሰጥበት ነው። እነዚህ ነገሮች ከተቀመጡ በኋላ ነው። እና አሁን አንተ እንዳልከው እንደጠየቅከው ትልቁ problem አንደኛ club licensing ተግባራዊ እንዳይሆን እኔ እንቅፋት የሆነው የሚመስለኝ ከወሬ ያለፈ ነገር የተግባር እንቅስቃሴ መሰራት መቻል አለበት። ክለቦችን እየሄዱ መሞገት ያስፈልጋል። እርምጃዎችን ለመውሰድ የሚያስገድዱ ሁኔታዎችን መፍጠር ያስፈልጋል። በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ታስታውሳለህ፣ ክለቦች already ካለፉ በኋላ እንዴት አድርገን እያለቀስን serious ሜዳ ሳይኖር እንዴት አድርገን ስናሳትፋቸው እንደነበረ ይታወቃል። For that matter እንዴት አድርገህ እንዴት ልትጽፍ ትችላለህ ተድላ ምናምን የሚሉትም ነገር ነበር። For that matter ግን መጥተው Negotiate ታደርጋለህ። ታስታውሳለህ፣ ባህር ዳር ላይ ውድድሮችን ስናደርግ እንዴት እንደነበረ ተፈቅዶ ብዙ ክርክሮች አሉ for that matter። ነገር ግን ክለቦች እንዲያሟሉ የሚያስገድድ ነገር መኖር መቻል አለበት። ሁለተኛ ደግሞ እኔ የተደራጀ አሁን እኔ በነበርኩበት ሰዓት ላይ በቃ እኔ ለማደርጋቸው እንቅስቃሴ ቅንነት ነበረ for that matter። አዎ፣ እኔ የማደርገውን ነገር አዎ በደንብ እያሱ ነበር ታስታውሳለህ። ከዛ በፊትም ደግሞ አሸናፊ ነበር በወቅቱ እንደዚህ የተወሰነ እና በቃ እንትኑም ራሱ ጥሩ ነበር። ምንድን ነው ያለው ክትትሉም ሁሉም ነገር ጥሩ ነበር። ገባ። ስለዚህ አንደኛ የ awareness ፕሮግራሙ በደንብ አድርጎ መሰጠት አለበት ለክለቦች። ታስታውስ እንደሆነ አንድ ጊዜ ጁፒተር ነው or አዎ ራዲሰን ብሉ or ጁፒተር የሰጠነው ሴሚናር ነበር። እንደነዚህ አይነት ሴሚናሮች
ተደጋጋሚ ስልጠናዎች ተሰጥተዋል በዛ ዘመን።
ስለዚህ እነዚህ ጥሩ ነገር ይፈጥራሉ። For your information ታስታውስ እንደሆነ ፕሪሚየር ሊጉ አርባ ምንጭ መጫወት የለበትም በሚባልበት ሰዓት ላይ ቦዲቲ ነበር የሚጫወቱት። በ club licensing ጥንካሬ ማለት ነው። በ3 ወር ውስጥ ያ ሜዳ እንዲፈቀድ ነው ያደረግነው እና እንዲጫወቱ የተደረገው ማለት ነው። ገብቷል። ሜዳው እንዴት አድርጎ ህብረተሰቡ እንደደርሰው። ስለዚህ የ society ውንም commitment ልታገኝ የምትችለው በዚህ approach ነው። For that matter ክለቡ society ውን approach ማድረግ አለበት። ገባ? The club belongs to the whole society፣ በተወሰኑ certain individuals ስር አይደለም for that matter። ስለዚህ ይጠይቃል እኮ የክለቡ ደጋፊ ነኝ የሚል አባል የሚል እና በጣም ጥቂቶች ነበሩ የዛን ሰዓትም እንደው criteria ውን እያሟሉ ምናምን ብለን የምናየው ገባ። እና devoted የሆኑ ተመራጮች ሊኖሩ ይገባል። የክለብ አመራሮች በቃ dedicated በደንብ ለክለቡ እና ለኳሱ ፍቅር በደንብ እንሰራለን ብለው የቆሙ ሰዎች መሆን መቻል አለባቸው።
Club licensing እንግዲህ በአንተ ጊዜ ተሞክሮ ያው ወደ ውጤታማነት መሆን አልቻለም። አሁን ላይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያ ውስጥ ቡድን እንጂ ክለብ የለም የሚለውን ትርክት ለማስቀረት ቁርጠኝነት ወስጄ እየሰራው ነው እያለ ነውና ምን እንቅፋቶች ሊያጋጥሙት ይችላሉ?
እኔ አንደኛ እንትኑን appreciate አደርጋለሁ። እንደዚህ አይነት commitment ኡ appreciate ይደረጋል። For that matter መሆንም አለበት፣ መሆንም አለበት። ቅድም ያልኩ ነው። ትልቁ ችግር devoted የሆነ ሰው የክለብ አመራር መቀመጥ አለበት በየቦታው። ትልቁ ነገር ይሄ ነው። ለክለቡ ምን እንሰራለሁ? አሁን ለምሳሌ ታስታውስ እንደሆነ ድሬዳዋ ያንን ሜዳ አሁን አልቋል ሜዳው። ያንን ሜዳ እኮ እንትን ለማለት ስንት ጊዜ ነው የተመላለስነው። For that matter መቀሌ ስንት ጊዜ ነው የተመላለስነው። ከኃላፊዎች ጋር እኮ እኔ ያልሆነ ንግግር እኮ ለመነጋገር የሞከርኩበትም ጊዜ ነበር for that matter። እና የስፖርት ኮሚሽን ሰዎች አብረው ሊያግዟቸው ይገባል። ክለቦችን እዛ አካባቢ ባለ ለምን የአካባቢው ህብረተሰብ ማንን ነው የሚወክለው? አስተዳደሩ ነው የሚወክለው። ክለቡ የዛ አካባቢ ነው። ስለዚህ መጠየቅ መቻል አለበት። ነገር ግን እንደ fabric እንደ አንድ ቁመና ክለቡ ተደራጅቶ እንዲሄድ የሚያደርጉት ችግሮች ዋናው የአመራር ችግር ነው። ሌላ አይምሰልህ። በቃ bad governance፣ በቃ ትክክለኛ ያልሆነ የክለብ አመራር እስካለ ድረስ በምንም you never rule ከእጅህ ሊወጣ ይችላል። ገባህ? አንተ ስቴዲየም በደንብ አድርገን እንስራ ብለህ በምትሯሯጥበት ሰዓት ነው የተጫዋች ግዢ ነው መቅደም ያለበት ብሎ የሚበጠብጥ ከሆነ፣ እንደገና ደግሞ no ክለቡ በአሁኑ ሰዓት የልጆችን የ development ፕሮግራም ነው ማፋጠን ያለበት ምናምን ብለህ በምታወራበት ሰዓት no እንደዛ አይደለም፣ ከውጭ አምጥተን በግድ መጫወት አለብን የሚል አይነት negativity ያለ ከሆነ ያ አይሆንም። ግን በእነዚህ criteria ዎች በተቀመጡት አምስቱ criteria ዎች ላይ አንደኛ ትልቁ ነገር የ awareness ፕሮግራም ለመቅጣት step ኦችን መጀመር ጠንካራ ያደርጋቸዋል። I think it was Nigeria or Ghana። የሚገርም ነው። አንድ ክለብ የአመቱን በጀት ካላስመዘገበ በስተቀር ወደ ውድድር አይገባም። ተጀምሮ እስከሚጨርስ ማለት ነው። አሁን እሰማለሁ ድሬዳዋ ሄዶ የሚከፍለው ቡድን መሪው ተያዘ፣ ታገተ፣ አውቶቡስ ታገተ የሚባልበት never። This is sad news፣ የሚያሳዝን ዜና ነው ይሄ። ለሊጋችንም አይመጥንም ይሄ for that matter። ስለዚህ አሁንም በ fair በሆነ መንገድ ይህንን ስራ ለመስራት ችግር ይሆናል ብዬ የማምነው devoted የሆኑ ሰዎችን ማግኘትና በነዛ ሰዎች አማካኝነት ስራዎች እንዲሰሩ የማድረግ ጥረቱ አነስተኛ እንዲሆን ብቻ ነው የምፈራው እንጂ ሰው ያፈረሰውን ሰው ይሰራዋል for that matter።
አሁንም ቀደም ሲል በነበረው የፌዴሬሽን አመራር ዘመንም የክለብ licensing ን ተግባራዊ ከማድረግ አኳያ የፌዴሬሽኑ አቅም ራሱ፣ ቁመና ራሱ የተሟላ ነው ወይ ብሎ ይታመናል? አንዱ ችግርስ እሱ አይደለም?
ይማ በጣም አዎ የምልህ ይሄ as an organization አጠቃላይ evaluate ስታደርገው ነው፣ ገብቷል። አንድን organization ኑን organization የሚያሰኘው በውስጡ ያለው human resource ነው፣ ገባ። እንደገና ደግሞ the leading part ነው። The leading part the executive committee፣ ገባ። የ executive committee leading part ነው። የእነሱ አቅም ምንድን ነው ምናምን ያው መራጩ አካል ነው እንትን የሚለው፣ ገባ። አዎ። ስለዚህ አንደኛ የሚሰጡ direction ኖች፣ የሚቀመጡ ሰዎች፣ እነዚህም በሙሉ አንድም ወሳኝ ነው፣ ወሳኝነት አለው for that matter። ይሄ በምንም አንተ በስፖርቱ ብቻ ይመስልሃል። በማንኛውም የሀገራችን aspect ቢያንስ ቢያንስ professional የሆኑ ሰዎች ቢመረጡና የሚሰሩት ስራ እንደዛ የሚሆን ቢሆን መልካም ነው። ገባ። ይሄ የተጋረጠበት ምክንያት አይገባኝም for that matter። ስለዚህ አሁንም ቢሆን እላይ ያለ ሰው የሚመራው በደንብ ሁኔታዎችን የሚረዳ፣ የሚያቅ፣ supportive መሆን አለበት፣ responsible መሆን አለበት። ሁለተኛ ደግሞ ይሄ club licensing accountability አለው፣ responsibility አለው። እነዚህ እስከሌሉ ድረስ በምንም አይነት መንገድ ሊሳካ አይችልም። ተጠያቂ ሊኖር ይገባል። በቃ እዛም ክለብ ላይ ተጠያቂ ሊኖር ይገባል። እዛኛውም ክለብ ላይ ሊኖር ይገባል። ፌዴሬሽኑም እኛም ጋር ተጠያቂነት ሊኖር ይገባል። ገባ። እና እኔ I think አሁን ሊጉ ጥሩ ስርዓት እየያዘ ባለበት ሰዓት ላይ እንደነዚህ አይነት problem ኦች ናቸው ትንሽ ሊጎትቱት የሚችሉ ብዬ ነው የማምነው for that matter።
ከዚህ አንጻር እንዲያውም ቀደም ሲል አንተም የጠቃቀስክባቸው ሁኔታዎች አሉና ይሄ የክለብ አስተዳደር የምንላቸው ሰዎች እና ኢትዮጵያ ውስጥ ደግሞ እንደምታውቀው ያው ብዙ ጊዜ ስልጠናዎች ይሰጣሉ። ግን የሚሰጡ ስልጠናዎች በአብዛኛው አሰልጣኞችና ዳኞች ላይ ብቻ ትኩረት ያደረገ ነው። በስፖርት አስተዳደር ላይ የሚሰጡ ስልጠናዎች የሉም ኢትዮጵያ ውስጥ። ይሄ ደግሞ እግር ኳሱን በእውቀት በእውነት ላይ ተመስርቶ እንዳይመራ ትልቁ እንቅፋት ይመስለኛል። አሁን የክለብ licensing ም ተግባራዊ ያለመሆን ችግር እሱ ይመስለኛል። በየጊዜው በየክለቡ የሚቀመጡ ሰዎች ስፖርቱን በደንብ ጠንቅቀው የማያውቁ ሰው ከመሆናቸው አንጻር ይሰራሉ። ነገ አንድ ሰው ሲመጣ ደግሞ ይባረራሉ፣ ይሄዳሉና እንደዚህ ነገር እየተደረገ ስፖርቱ በትክክለኛ ሰዎች መመራት አለመቻል ከኢትዮጵያ እግር ኳስ ፌዴሬሽን አሁን ሊተገብር ካሰበው ነገር ጋር እውነት እቅዱ ተግባራዊ መሆን ከቻለ ለሀገራችን እግር ኳስ ትልቅ እምርታ ነው፣ ትልቅ ለውጥ ነው የሚመጣው። ነገር ግን እኔ አሁንም ስጋት ያለኝ ግን አሁንም በየክለቡ ያሉ አመራሮች እግር ኳሱን ጠንቅቀው የሚያውቁት አይደለም። እነዚህ አሁን ያስቀመጥካቸው አምስት ነገሮች በዋናነት ለመረዳት ማወቅ ይፈልጋልና ካላወቁ ደግሞ እንዴት ተግባራዊ ማድረግ ይቻላል የሚለው ነውና አሁን ጉልበት ኃይሉን ፌዴሬሽኑ ተጠቅሞ ቅጣቶችንም እያስቀመጠ ተግባራዊ ለማድረግ እየሞከረ ነው። ነገር ግን ተግባራዊ ማድረጉ ብቻ ሳይሆን ይዞ መቀጠሉ፣ በቀጣይነት በቋሚነት ተግብሮ ውጤት ለማምጣት ግን አሁንም የባለሙያዎች ክፍተት ያለ ይመስለኛልና እዚህ ላይ ምን ትላለህ?
እኔ ትልቁን problem ነው የነካው for that matter። በነገራችን ላይ በኳስ ሁሉም አዋቂ ነው፣ ሁሉም ማናጀር ነው። አንዱ ተነስቶ ስለ ኳስ ስላወራ በቃ እሱን በክለቡ አንድ ኮሚቴ ውስጥ ብናስገባው ነው የሚባለው for that matter። አዎ፣ እኔን በመጀመሪያ ጊዜ ያገኘኝ የክለቡ አንድ ኮሚቴ ተመልሼ ከ6 ወር ከ7 ወር በኋላ በሚሄድበት ሰዓት ላይ እሱማ ተቀየረ፣ ወደ ሌላ እኮ ሄዷል ይባላል። Come on፣ የሆነ ወደ አንድ ቦታ ሄጄ ካገኘሁት በኋላ ተነጋግረን ጥሩ ጥሩ ነገሮች እንደሚሰሩ በደንብ ስቴዲየሞች ምናምን ካየሁ በኋላ፣ ምን ጅማ አባጅፋር ሄጄ እንትን ካየሁት በኋላ በሌላው ቀን ሰውየው ተቀይሯል። የለም። ስለዚህ ይህንን ሰውዬ ለማሳመን ሌላ ስራ መሰራት መቻል አለበት ማለት ነው። አንደኛ ስፖርቱ ሳይንስ፣ የ management ን ሳይንስ apply ማድረግ አለብህ እዛ የሁሉንም ሴክተር ልትመራበት የምትችላቸው የ management function ኖች ወይም ደግሞ የሚይዟቸው ትልልቆቹ ነጥቦች ስፖርቱም ውስጥ አሉ። ስለዚህ ይህንን የማያውቅ አንድ ሰው የክለብ ማኔጀር አድርገህ ስታስቀምጠው ቀጥታ የሚሄደው ወደ ተጫዋቹ ዝውውር፣ ቀጥታ የሚሄደው ወደ ስቴዲየም ምናምን፣ ቀጥታ የሚሄደው ወደ ሆቴል መከራየት፣ ቀጥታ የሚሄደው ወደ ምናምን that's it። ይሄ ደግሞ very very clear, it's very clear። ስለዚህ በእውቀት እውቀቱን የያዘ ሰው ሊመራው ይገባል ክለቡን። ቤትን እኮ በምትመራበት ሰዓት ላይ ባለቤትህ በእውቀት እየተረዳዳችሁ የምትመሩት ይመስለኛል። For that matter ክለብንም እንደዛ እንደ ቤት አድርገህ ነው መያዝ ያለብህ። እንዴት ነው የማሳድገው? እንዴት ነው ሊያድገው የሚችለው? እንዴት ነው የክለቡን community satisfy ላደርገው የምችለው ነው ትልቁ ነገር። ያው ክለቡ ካደገ የሀገሪቱ ቁጥር አንድ ሆኖ ሊወጣ ይችላል። መውጣቱ ደግሞ ሀገርን ያስጠራል። For that matter ይሄ የምታየው እኛ ሀገር ወሬው ይበዛል፣ የተግባራዊ እንቅስቃሴ የለም። ስለዚህ immediately ብዙ ስትናገር ያውቃል ትባልና እዛ ውስጥ ትገባለህ። አዋቂ ብሎ ከሚመጣው ሰው ጋር ደግሞ ትሸሻለህ። በቃ ይነቃብኛል፣ ትፈራዋለህ። እንዳይመጣም ነው የምታደርገው። For that matter ይሄ complexity ነው፣ አይቀርም። በቃ በማወቅና ባለማወቅ ያለው ልዩነት በጣም ከባድ ነው። የሚዘራውም እንትን ጥሩ አይደለም እና ይሄ ከህብረተሰባችን ንቃት አኳያ፣ አዎ፣ የኳሱ ቤተሰብ እየበለጠን ነው። አዎ፣ እየበለጠን ነው። መሪዎቹን እየበለጠን ነው ኳሱን የሚሰማው። ስለዚህ በልጠህ መገኘት አለብህ። You have to read፣ ማንበብ አለብህ። አዎ፣ በዓለም ላይ ምን እየተፈጠረ ነው? በክለቦች ዙሪያ ምን እየተፈጠረ ነው? አዎ፣ ፕሪሚየር ሊግ እኮ እዚህ ደረጃ በቀላሉ አልደረሰም። ከታች ያሉት አንደኛ ዲቪዚዮኖችንም ወደ ታች club licensing ንም እንዲተረጉሙ እኮ ሙከራ ማድረግ ያስፈልጋል። For that matter እያወቁ እንዲመጡ።
አዎ፣ አሁን ላይ ወደ ከፍተኛ ሊጉም ወረድ አድርጎ እየሰራ ነው።
በቃ ያ ነው በቃ። ስለዚህ የቁጥጥር ስርዓት መዘርጋት አለበት።
ነገር ግን እዚህ ጋር አሁን ሌላው የሚገርመኝ ነገር አሁን club licensing እንግዲህ ክለቦች ብዙ ነገሮች አሁን የጠቃቀስካቸውን አምስት ነገሮች ማሟላት አለባቸው የሚል አቋም ነው ያለው ፌዴሬሽኑ። ነገር ግን እሱ ደግሞ እነዚህን አምስት ነገሮች ደግሞ በአብዛኛው አያሟላም እና ራሱ ባላሟላበት ሁኔታ እንግዲህ የኢትዮጵያ ብሔራዊ ቡድን በአሁኑ ሰዓት ብቁ ሜዳ ሀገሪቱ ውስጥ ባለመኖሩ ምክንያት ከሀገሩ ውጭ እየተጫወተ ያለበት ሁኔታ ነው ያለው እና ይህም ያው ከ club licensing ጋር የተያያዘ ጉዳይ ነው። ነገር ግን ፌዴሬሽኑ ራሱ ይሄንን ባላሟላበት ሁኔታ ክለቦቹን አሟሉ ብሎ ማስገደድስ ተገቢ ነው? ትክክል ነው?
መለየት አለብን። Activity ዎች መለየት አለባቸው። የክለብ activity ምንድን ነው? የፌዴሬሽን activity ምንድን ነው? በነገራችን ላይ ፌዴሬሽን በምንም አይነት መንገድ ስቴዲየም ይሰራል ብለህ አትጠብቅ። This is the duty of the state፣ የመንግስት ትልቁ ስራ ነው። ገባህ? ስለዚህ መንግስትን በተለያየ approach እየቀረቡ ሁኔታዎች እንዲፋጠኑ የማድረግ ኃላፊነት አለበት። እየተደረገም ያለ ይመስለኛል። አነስተኛ ነው ሊሆን ይችላል። ይሄ ነው activity ው መለየት አለበት። መንግስት የራሱ priority ሊኖረው ይችላል። ነገር ግን ሁል ጊዜ በዛ በኩል ሳልፍ ሶስት ጊዜ ነው ምናምን ጊዜ እየወሰድኩ የካፍን delegate ያሳየሁት ስቴዲየም እዛ ጋር ቆሞ ሲቀር ውስጤ ይሰማኛል። ገባ?
አንዳንዴ ግን መንግስት እኮ አሁን መሰረተ ልማቶችን ገንብቷል። አሁን አሉ ያሉትን ግን እየተንከባከቡ ማስቀጠል የፌዴሬሽኑ ኃላፊነት ስራ ነው።
እሱም አለበት፣ ገብቷል። ግን ትንሽ በጀት ገንዘብ እኮ ይፈልጋል። ፌዴሬሽኑ ያንን ያክል amount በጀት ይኖረዋል የሚል ነገር አይመስለኝም። ፌዴሬሽኑ ራሱ እኮ at stake ነው። ከየት ነው የሚመጣው? ከፊፋ የሚገኝ የተወሰነው ገንዘብ ነው። ምናልባት ካፍ የሚሰጠው ገንዘብ ካልሆነ በስተቀር ዊዶና ራሱን በ sponsorship ምናምን ካላጠናከረ በስተቀር፣ በ marketing በሚገኝ ስራዎች እንትን ካልሆነ በስተቀር federation doesn't have any money, cumulative money, by the way፣ ገባ። ይሄ ደግሞ it's huge capital construction ቀላል አይደለም እና
እኔ ምናልባት አሁን ይህን ነገር ወደ ፌዴሬሽኑ አንዳንድ ጊዜ የምገፋው ለምንድን ነው፣ ስቴዲየሞችን መገንባት፣ መሰረተ ልማቶችን ማሟላት የመንግስት ድርሻ እንደሆነ ይታወቃል። ነገር ግን መንግስት ደግሞ እነዚህ መሰረተ ልማቶች በኢትዮጵያ ደረጃ በአብዛኛው ገንብቶ ለአገልግሎት አውሏል። ነገር ግን ፌዴሬሽኑ እነዚህ የሚገለገልባቸውን ነገሮች ግን በአግባቡ የመያዝ የመገልገል ችግር ስለማይበት ነው። ለምሳሌ ካፍ አካዳሚን እናንሳ። አንተም ዶክተርም እዛ ሰርተሃል፣ እዛ ኃላፊ ሆነ። ያ የካፍ አካዳሚ እንግዲህ በኢትዮጵያ ደረጃም በእንደዛ ደረጃ የተሰራ አካዳሚ የለም። ካፍ ትልቅ አካዳሚ ነው ኢትዮጵያ ውስጥ የሰራው እና ያን ሲሰራ ደግሞ እኛም እንደ ሀገር እንድንገለገልበት ነው የሰራው። ነገር ግን አሁን ድረስ ግን በቂ ሊባል በሚችል ደረጃ አገልግሎት እየሰጠ አይደለም፣ ቆሟልና ያንን ማድረግና ማስቀጠል የፌዴሬሽኑ ኃላፊነትና ስራ ነበረና ያንን ራሱ ማድረግ ያልቻለበት ምክንያት ምን ነበረ? አሁን ስለ ካፍ አካዳሚ እናንሳ፣ አንተም እዚሁ ስላለክ ማለት ነው። እና አንዳንድ ጊዜ ዝም ብሎ እየወሰድን መንግስት ነው መንግስት ነው ብቻ እንዳንል ብዬ።
Of course የሚገባኛል። አሁን የካፍ አካዳሚ ካነሳው የዚህን የክለብ licensing ኡን ከቋጨ ነው ወደ ካፍ licensing ማን ነው የክለብ licensing ኡን
ስለሚያያዝ ብለን።
አንደኛ ያው ወደ የ development program ያለበት ነው አካዳሚ የሚሆነው። የተለያዩ ስልጠናዎች ይሰጣሉ። የዳኝነትም የምንሰጥበት ነበር። በነገራችን ላይ የካፍ አካዳሚ ከ2011 ጀምሮ ነው እኔ አሁን almost በጡረታ ከተገለልኩበት ጊዜ ጀምሮ ድረስ በእውነት ነው የምነግርህ፣ በቃ ዋጋ ተከፍሎበታል። ዋጋ ተከፍሎበታል። አሳይቻለሁ ቅድም the old and the new era of the ካፍ አካዳሚ እና 12 ዓመት ተዘግቶ ሻግቶ የነበረ ትልቅ ደረጃ ላይ ከደረሰ በኋላ አሁን ያለበትን አላውቅም። አመት ከምናምን አልፎኛል። ግን እንደምሰማው ከሆነ ግን በጣም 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 ትክክል አይደለም።
እየሰራ አልነበረም እኮ በአንተ ጊዜ፣ እኛም መተን ቀርጸነዋል። ከመታደሱ በፊት ከታደሰ በኋላ ብለን በደንብ አይተነዋል። እና በጣም ትልቅ የፌዴሬሽኑን ከፍተኛ ወጪዎች ሁሉ መቀነስ የሚችል በሆቴል ፌዴሬሽኑም ሲረከበው እኮ ከዚህ በኋላ ለሆቴል የምናወጣው ወጪ አይኖርም።
35 ሚሊዮን ብር ነው በ2 ዓመት save ያደረገው የፌዴሬሽኑን። Come on፣ 35 ሚሊዮን ብር። ይሄ በጠቅላላ ጉባኤ ምናምን ሲነገርም ነበር ሰምተሃል። 35 ሚሊዮን ብር። አዎ፣ ያን የመሰለ አካዳሚ it was paradise። በእውነት ነው የምነግርህ። በእውነት ያን እንደዛ ገነት ሆኖ ከሰራተኞቼ ጋር ካለው ድጋፍ ምንም አንተ do you believe that እንደዛ በአየር ላይ የተነሳውን ቅድም ያሳየውን GIZ ነው ያነሳው። GIZ ኦች የሆኑ ሰዎች መጥተው የሆኑ ፈረንጆች ገረማቸው። ክትትል ምንም ነገር የለውም ምናምን። አዎ፣ እኔ ነኝ አሁን በአሁኑ ሰዓት ያለሁት። የበፊት እንኳ በጣም እንደዚህ ችግር ነበረበት ምናምን ካልኳቸው በኋላ አሳየኋቸው። ሳናገረው ፈረንጁን እንባ ይመጣ ነበር። Do you believe? "Don't worry, we will help you" ነው ያለኝ። "Don't worry, we will help you."
ከ2 ሳምንትና ከ3 ሳምንት በኋላ somebody ከ GIZ መጣ። የ Sport for Development coordinator እዚህ የኢትዮጵያ መጣ፣ እኔ ጋ መጣና እንደዚህ እንደዚህ ነው፣ አዲስ አለም ይባላል። መጣ ተነጋገር። አየህ ጥሩ green light አለን። Almost ፈረንጆችም ጥሩ እንትን አላቸውና ጥሩ እየሄደ ስለሆነ ደስ ብሏቸዋል የሚል ነገር አለኝ። 10 ሚሊዮን ብር I can show you አለ ኮምፒውተር ላይ፣ agreement of the sponsorship between GIZ and the Ethiopian Football Federation። አዎ፣ 10 ሚሊዮን ብር ያ ሜዳ፣ ሁለተኛው ሜዳ already በደንብ clear ተደርጎ የሚታደስበት፣ የ engineering ስራ ሁሉ ተሰርቶ፣ የዲዛይን ምናምን ስራ ሁሉ አልቆ ፎቶግራፍ ሁሉ አለ። ፕሬዚዳንቱ ባለበት አቅርበውት ናሰው ነው ምናምን የሚባል engineering ኩባንያ አቅርቦት በደንብ አድርገው እንዴት እንደሚሰራ ምናምን። አሁን ወደ እንትን በሚመጣበት ሰዓት ላይ የኔ ጡረታ ምናምን በሚመጣበት ሰዓት ላይ እንደዚህ ባይሆን ቢያንስ we appreciate the commitment of Dr. Tedla because he has already make to reach this agreement life or with full life ነው ያለው። ይሄ agreement ህይወት እንዲኖረው ያደረገው በትልቅ commitment ተድላ ነው ብሎ ነው recommend ያደረጉት። እና እሱ ቢቆይና ስራውን አብሮ ቢሰራ ምንም የለም መልስ ፈቃደኛ ይሆናል መሰለኝም ነው ያለኝ። ገባህ? አዎ፣ እኔ ራሴ በተደጋጋሚ ጠይቄዋለሁ። አቶ ማነው ስሙ? አዎ፣ ጠይቄዋለሁ። Please፣ ይህ አካዳሚ ህይወት ነው። ስለዚህ እነዚህ አካዳሚ ላይ ኮንትራቱ ራሱ ደግሞ መመሪያ ወጥቷል እኮ፣ የጡረታ መመሪያ 5 ዓመት መጨመር ምናምን ሁለት term መጨመር የሚቻልበት መመሪያ ሁሉ አለ። አልተፈለክማ፣ ገባህ? እንደዛ ደም ተፍተህ የሰራህበትን አካዳሚ፣ of course እኔ ቤቴ አይደለም በነገራችን ላይ፣ እንደ ሀገር እንደ ዜጋ ግን ሰርቼዋለሁ ስራውን በደንብ፣ ገባህ? እና ያ በሚሆንበት ሰዓት ላይ ያንን በ2023 ሰኔ ላይ terminate አደረገ። አንተ 10 ሚሊዮን ብር፣ እኔ አዘንኩ በጣም። 10 ሚሊዮን ብር የለም በቃ። የ awareness ፕሮግራም እኮ ሰጠንበታል እኮ ለአሰልጣኞች ስለ ማዘውተሪያ ስለ ምናምን ከ GIZ ምናምን ተብሎ they were supportive። ይህንን መጠቀሚያች አዘነ በጣም ሰውየው አዘነ። የዚህ የአፍሪካ coordinator ኡ በጣም ነው ያዘነው አዲስ ዓለም። እና ይህንን እንኳን በምን ምክንያት እና የሆነ company መጣ ተባለ፣ 3P ነው ምናምን ተባለ። በነገራችን ላይ የእኛ management ሲነግሩኝ አልተስማማበትም። Management ማለት የፌዴሬሽኑ management ማለት ነው። አዎ፣ marketing፣ የሰው ኃይል፣ እንደገና ደግሞ ሌሎችም management አልተስማማበትም። No፣ መሰጠት የለበትም በሚል ነበር እንትን ያሉት። ወራዝ ግን ስራ አስፈጻሚ ኮሚቴው በምን እንደሆነ አይታወቅም። ለ 3P በ10 ዓመት 40 ሚሊዮን ብር አያሳዝንም? በ10 ዓመት 40 ሚሊዮን ብር። እኛ በ10 ዓመት አስበው፣ እኛ በ2 ዓመት 35 ነው አይደል? 175 ሚሊዮን ብር ነበር save የምናደርገው። ይበልጣል፣ ወደ 200ም ሊገባ ይችላል። For that matter, with a good intention፣ ያውም ደግሞ ከሚያደርጋቸው ስራዎች ጋር በጣም ደስ ብሎ ብዙ ነገር ተደርጎ፣ ገባህ? አሁን ሂድ የሉ።
ለዚህ ነው ቅድም መንግስት መንግስት ብቻ እንበል።
ገብቶኛል፣ ይገባኛል። ግን በተወሰነ እኔ በስታዲየሙ construction ዙሪያ ያለውን ነው። ገባህ? ስለዚህ እንጂ ከዛ ባሻገር ግን በ good governance በኩል ፌዴሬሽኑ ብዙ ብዙ እንትን አለበት። For that matter ብዙ ብዙ ማስተካከል ያለበት ጉዳይ አለ for that matter።
ስለዚህ አሁን ዋናው አጀንዳችን club licensing ነው እና club licensing ደግሞ በአሁኑ ሰዓት ለኢትዮጵያ እጅግ በጣም አስፈላጊና ወሳኝ የሚባል ጉዳይ ነው እና ይህንን አሁንም ውጤታማ ከማድረግ አኳያ ከማን ምን ይጠበቃል ብለህ ትላለህ?
እኔ አንደኛ የሊጉ ጥንካሬ ወሳኝነት አለው በእውነት፣ because ብረትን በትኩስነቱ ይባላል። በአሁኑ ሰዓት ጥሩ ነገር ሚዲያውንም በመያዝ ምን በማለትም የሊጉ በጣም እንትን ነው፣ ገባ። ስለዚህ የሚወሰዱ እርምጃዎች በሊጉ በትክክል ጠንካራ፣ እዛም የፌዴሬሽኑን መጠበቅ ያለበት አይመስለኝም። ራሱ ሊጉ የራሱን የክለብ licensing አንድ የተወሰነ ሰው አስቀምጦ ያን እንዲከታተልለት ቢያደርግ መልካም ይመስለኛል። For that matter ሁለት እንትኖች ናቸው ካሉት፣ FIB እና appeals body የሚባላሉ። እነዚህ volunteers ናቸው። እነዚህም ራሱ ተጠናክረው ክለቡ አሟልታል አላሟላም የሚለውን ነገር የሚያዩ ናቸው። የመጀመሪያው ውሳኔ ሰጭ ነው። ውሳኔ አንድ ክለብ አላሟላም ካለ ይግባኝ የምትልበት ደግሞ የይግባኝ ኮሚቴ አለ። እነዛ በደንብ አዎ፣ እነዚህ ሁሉ መጠናከር አለባቸው። This has to be the system። ይሄ ከሆነ አንደኛ የሊጉን ጥንካሬ በመረዳት ፌዴሬሽኑም የሚወስዳቸው measure ኦች የጠነከሩ መሆን መቻል አለባቸው። በቃ ባይወዳደር ይቅር ያ ክለብ የሚል ከሆነ ለሚቀጥለው ዓመት ሌላው ክለብ ሊማር ይችላል። እና ጊዜ ራሱ የሚሰጥበት ጊዜ አሟልቷል፣ ግን ትንሽ ስለሚቀረው ፈቃድ ይሰጠው የሚል parameter ኦችም አሉ። For that matter
የሌለውን እየሞላን የምናሳትፍበት ሁኔታ
አዎ። እና እንደዚህ እንደዚህ አይነት ነገሮች ስላሉ ያንን እያዩ ገምግሞ ውሳኔዎችን መስጠት ነው። እኔ እኮ ሊጉ ከመጀመሩ በፊት ከሊጉ የተወሰኑ ስራ አስፈጻሚ ይዤ እኮ ዞሬያለሁ for that matter የሜዳዎቹ ሁኔታ ለማየት ማለት ነው። አዎ፣ እና በተቻለ መጠን ክለቦች እንዲጠናከሩ መደረግ ያለበት ነገር አንደኛ የአቅም ግንባታ ያስፈልጋል። Capacity building፣ ለአመራሮቹ capacity building መስጠት ይቻላል። የትም somewhere if for example if I'm invited፣ እኔ ብጋበዝ ለተለያዩ ክለቦች መስጠት ይችላል። For that matter አንደኛ የ management ተማሪ ነኝ፣ በ management ነው የጨረስኩት። ያ ስለሆነ ችግር የለውም። ሌሎችም ደግሞ አሉ እኮ፣ አዲስ አበባ ዩኒቨርሲቲም አለ፣ ኮተቤም አሉ፣ አብረን ስንማር የነበር፣ ገባህ? እንደነዚህ አይነት እንትኖችን approach ማድረግና
አስፈላጊ ከሆነ እነ ካፍ እነ ፊፋም በዚህ ረገድ ዝግጁ
በጣም ደስተኛ ናቸው። አበል ለመክፈል እናንትን ለማለት ምናምን they don't care። ስለዚህ እንደዚህ ነገር ማድረግ በቅንነት፣ በመጀመሪያ ቅንነት መፈጠር መቻል አለበት። እኔ by nature optimist ነኝ። አዎ፣ የሀገሬ ኳስ እንደዚህ ሆኖ ይቀራል የሚል እምነት የለኝም። ነገር ግን አየለ ይመጣል፣ አየለ ይሄዳል፣ ከበደ ይመጣል። ይህንን ማወቅ ያስፈልጋል for that matter። እና ሁልጊዜ ደግሞ permanent የሚሆን ነገር የለም። I know that ያ ቅድም የጠቀስከው የካፍ አካዳሚ እንደዚህ ሆኖ ይቀራል የሚል እምነት የለኝም። አዎ፣ ገባ። ስለዚህ የ development ፕሮግራም የሚሰራበት ነው ያ አካዳሚ። Same thing ክለቦች እኮ መጥተው ብዙ ነገር ሊያደርጉበት የሚችሉበት ሁኔታ ነው። የተለያየ እኮ የ national team እኮ training የሚያደርግበት ነው for that matter። ስለዚህ የተለያዩ experience sharing ፕሮግራሞችን ማዘጋጀት፣ እንደ ፌዴሬሽን ልውውጦችን ማድረግ፣ ይህንንም የሚያደርጉ ይመስለኛል for that matter። እና እኔ ይሄ ነው።
የካፍ ክለብ licensing ግቡ፣ የመጨረሻ ግቡ እንግዲህ professional የሆኑ ክለቦች በአፍሪካ እግር ኳስ ውስጥ እንዲኖሩ ማድረግ ነው ዋናው ግቡ፣ አላማውና ይህን ከማድረግ አኳያ ደግሞ ራሳቸውን የቻሉ በራሳቸው የሚተዳደሩ ክለቦች እንዲቆሙ ማድረግ ያስፈልጋል። ታስታውስ እንደሆነ የዛሬ 10 ዓመት ይመስለኛል የፊፋ ሚስተር ብሬንደን እዚህ በነበሩበት ሰዓት አንድ ኮርስ ኢትዮጵያ ሆቴል ላይ ተሰጥቶ ነበር እና እዛ ኮርስ ላይ exiting plan ተብሎ ክለቦች አሁን ከመንግስት እጅ እንዴት መውጣት አለባቸው የሚል strategic እቅድ ከክለቦቹ ጋር በጋራ በመሆን አውጥተው ነበረ። እንዴት በየደረጃው ከመንግስት እጅ ተላቀው በራሳቸው መቆም ይችላሉ የሚል ነገር እና አቶ ሳህሉ በነበሩበት ጊዜ ነው አስታውሳለሁ። እና ሁሉም ተስማምተው ይህን ተግባራዊ እናደርጋለን ከተባለ በኋላ ግን ሳይደረግ እንግዲህ ዛሬ ድረስ መዝለቅ ችሏል። እና አሁንም ክለቦችን ከመንግስት የማውጣቱ ነገር አሁን ቅድም ስጠቅስልኝ አምስተኛው ህግ የህጋዊነት ጉዳይ ነው። አሁን የትኛውም ኢትዮጵያዊ ክለብ በራሱ መቆም የሚችልበት ሁኔታ የለም። ከመንግስት ጋር ጥገኛ የሆኑበት ነገር ነው ያለውና ይሄ ክለቦች በራሳቸው እንዲቋቋሙ የማድረግ ህጉ በራሱ መሻሻል የለበትም ወይ? ከመንግስት ጋር መነጋገር አያስፈልግም ወይ? ክለብ አትራፊ መሆን እንዲችል የሚያስችል ህግ እኛ ኢትዮጵያ ውስጥ የለም በራሱና ይሄ ነገር እንቅፋት አይሆንም ወይ? እንዴት ነው መወገድስ ያለበት?
መሰረታዊ ነገር ነው። በነገራችን ላይ የነ ብራንደን ጊዜ ዲዮሎፖል ነበር የተሰበሰባችሁት አይደለም? ዲዮሎፖል፣ አዎ፣ ዲዮሎፖል ነበር እና ጠቅላላ እንትኑን አይቼዋለሁ። የተነሱት ነጥቦች ምን እንደሚመስሉ already በሙሉ የክለብ ሰዎች ሁሉ ፈርመዋል። ፊርማ ሁሉ አለበት። ምን ማሟላት እንዳለበት በየጊዜው ወሬ ሆኖ ነው የቀረው። የሚከታተለው ሰውና እርምጃ ሊወስድ የሚችል አካል ስለሌለ ነው። እና ሁልጊዜ የእኛ ስራ የሰዓት ማጥፋት ስራ ነው ስራው። That's a big problem። በቃ dedicated የሆነ ሰው ሊኖር ይገባል። የት ደረሰ ያ ነገር? እንዴት ናቸው እነሱ? እንዴት ናቸው? ምንድን ነው ያለው progress? በቃ እንዴ እንትን የ evaluation criteria ማለት እኮ ነው የካፍ እኮ licensing criterias፣ አንድን ክለብ እንዴት evaluate እንደምታደርግበት እኮ ነው። እነዚህን ነው ማሟላት አለበት ነው። With no question, with no question። እኔ የምፈራው ህጎች ሊኖሩ ይችላሉ፣ ምንም ሊኖር ይችላል። 90 ምናምን percent እኮ የመንግስት ክለቦች ናቸው። ስለዚህ እነዚህን ክለቦች እንዴት ሆነው ነው ራሳቸውን ችለው ሊንቀሳቀሱ የሚችሉበት መንገድ ምንድን ነው የሚለው ነገር ነው መታየት ያለበት። That was the reason salary cap መጀመሪያ እኔ ያቀረብኩበት የዛን ጊዜ ይጠፋል። መንግስት እጁን ካጠፈ of course የ corporate social responsibility በሚባለው ነገር መንግስት ይህንን ትልቁን ነገር አለ። በነገራችን ላይ በ club licensing እኮ በስድስተኛ verse ላይ አለ። አንድ ክለብ corporate social responsibility እንዴት ነው እየተወጣ ያለውም የሚል አለ። ለምን? የአካባቢውን ስቴዲየም ስለሚጠቀም፣ የአካባቢውን የተለያዩ ነገሮች ስለሚጠቀም፣ ገባ? አካባቢው የደም እጥረት ካለበት ደም ይሰጣል። ያው የምናየው አንዳንድ ማለት ነው። This corporate social responsibility እና እንደነዚህ አይነት ነገሮች ላይ ጥንቃቄ መደረግ አለበት። ክለቦች ራሳቸውን outsource ማድረግ አለባቸው። ሁለተኛ እያንዳንዱ ክለብ የራሱን member ማብዛት አለበት። እንዴ እስከ ቅርብ ጊዜ ድረስ እኮ የወሬ ነው እኮ እንጂ እኮ መታወቂያ ያለው እኮ ብዙም አይደለም። ጨዋሂ ብቻ ነው እኮ ስቴዲየሙን የሚሞላው። ይህ ግልጽ ነው። ጨዋሂ ከላይም የሚመጣው ከታች የሚመጣው ጩኸት ብቻ፣ ግን መታወቂያውን የያዘ የክለብ መታወቂያ በጣም ነበሩ ትንሽ። አሁን ግን almost እንግዲህ እየተሻሻለ ያለ ይመስለኛል። ማምጣት አለብህ። ይሄ መሰራት አለበት። የክለቡ አመራሮች ከአካባቢ ሰዎች ጋር መነጋገር መቻል አለባቸው። Support የሚፈልጉ ከሆነ የሚመለከተውን በተዋረድ እየጠየቁ እንደዛ ማድረግ የግድ ያስፈልጋል። የክለብ brand ያስፈልጋል for that matter። እና በእንደዚህ አይነት ሁኔታ ከተሄደ እኔ ጥሩ ነገር ይሆናል የሚል ነገር አለኝ።
ስለዚህ ጠቅለል ስናደርገው እንግዲህ የአመራር ቁርጠኝነት፣ የሰለጠነ የተማረ የሰው ኃይል ዘርፉ ላይ ማብዛት club licensing ን ውጤታማ ለማድረግ ወሳኝ ናቸው እያልን ያለ ነውና ሌላ ተጨማሪ የምትለው ነገር ከሌለ እናብቃ።
እኔ አመሰግናለሁ። የዚህን በተለይ ሁሉም የሚለፋው ለሀገሩ ስፖርት እድገት ነው፣ especially ለ football። ስለዚህ ሁሉም ያየናል። በተለያየ የስፖርት አይነት የሚደረገውን እንቅስቃሴ ጎረቤቶቻችንም ያዩታል። ጎረቤቶቻችንም እነ ኬንያ፣ እነ ሩዋንዳ፣ እነ ምናምን ምናምን ያዩታል። የኢትዮጵያን እንቅስቃሴ ምን ይመስላል? ስንሸነፍ እኛ እንደምናዝን ሁሉ እነሱ ደግሞ ደስ የሚላቸው ሁኔታ ሊኖር ይችላል። ስለዚህ ይህንን ነገር ማዳን የሚቻለው በጋራ መስራት ነው። Professional መር መሆን አለበት የሚደረገው ነገር በሙሉ። ያ ካልሆነ አሁንም ቢሆን የትም አንደርስም። አንተ በዚህ ብቻ ይመስላል። በሁሉም ነገር professional መር በተማረ በእውቀት የተመሰረተ ነገሮች አብረው የሚሄዱ ከሆነ ጥሩ ውጤት የሚመጣ ይመስለኛል። ስለዚህ የማያቸው ነገሮች ጥሩ ናቸው። Especially በሊጉ ያለው ሁኔታ ጥሩ ነው፣ ጅምር ነው። ገባ? የሌሎችንም ሀገር ሊጎች ማየት ያስፈልጋል። For that matter የፌዴሬሽኑም እንቅስቃሴ ራሱን በደንብ አድርጎ መገምገም አለበት፣ ማየት አለበት። Especially ቅድም እንደጠቀስከው ይሄንን የዚህን የካፍ አካዳሚ ጉዳይ is very sensitive፣ በጣም sensitive ነው። ታስታውሳለህ፣ ያኛውን ሜዳ እንዴት አድርጎ እንደዳነ ምክንያቱንም ሁሉ ታውቀዋለህ። አዎ፣ ሊወሰድ ሁሉ እንደነበር፣ እንዴት አድርገን ገብተን እንዴት እንደዳነ መድኃኒዓለም ነው የሚያውቀው። እና አሁንም ቢሆን አይን የሚስብ ቦታ ነው ያለው ያ ቦታ፣ you never know። ስለዚህ አሁንም ዞር ብሎ መቃኘት የሚያስፈልግ ይመስለኛል። እና እነዚህ ሁሉ የሚስተካከሉ ከሆነ we're gonna be alright። ሰው ነው የምናሰለጥነው። ሰው ከሰለጠነ የማይሰራው ነገር የለም። ይቅርና እንስሳት እኮ ሰርከስ ይሰራሉ for that matter። ስለዚህ መሪ ያስፈልጋል፣ እውቀት ያስፈልጋል፣ በእውቀት የተሞላ መሪ ያስፈልጋል እና dedication ያስፈልጋል። ከዛ ባሻገር ግን good governance ከሌለ አሁንም ቢሆን የተበላሸ ነው የሚሆነው። እና I wish ጥሩ ነገር ለ football ኣችን እመኛለሁ።
እስቲ የመጨረሻ ጥያቄ ላድርግልህና መቼም አንተን አግኝቼ ብዙዎች የሚጠይቁት ጥያቄም ስለሆነ፣ በአሁኑ ሰዓት እንግዲህ በጡረታ ላይ ነው የምትገኘው። በስፖርት ውስጥ ደግሞ ረጅም ዘመናትን አሳልፈሃል። በርካታ ስልጠናዎችን በሀገር ውስጥም ከሀገር ውጭም ወስደሃልና እነዚህ እውቀቶች ደግሞ ለሀገር በእጅግ በእጅግ በጣም የሚጠቀምና የሚያስፈልግበት ጊዜ ላይ ነው ያለነው እና ወደፊት ስፖርቱን እንዴት ለመርዳት ታስባለህ?
እኔ ይህ ከባድ ጥያቄ ነው። በነገራችን ላይ በምፈለግበት ቦታ ሁሉ መስራት እችላለሁ። ስፖርቱ በሚጠይቀው ነገር በሙሉ። አንደኛ ያው እንደምታውቀው ረጅም ነው። ከ30 ምናምን ዓመት በላይ በስፖርት ውስጥ ህይወትን ማሳለፍ፣ ከዲፕሎማ ጀምረህ first degree፣ እንደገና ማስተርስ፣ እንደገና ደግሞ ሶስተኛ ዲግሪ ምናምን ብለህ እየሄድክ፣ ስለዚህ የስፖርቱን ሁኔታ ስታየው ሁልጊዜ ሊያምህ ይችላል። እና እኔ በቃ with all the aspects በማንኛውም ነገር በሙሉ ላግዝ በምችለው መንገድ እችላለሁ። I can be manager, I can be technical director። አዎ፣ እና እኔ አሁን ጡረታ ከወጣሁ እንትን በኋላ በእውነት ነው የምነግርህ። አሁን እዚህ አንተ ይህን ስለጠየቀኝ ነው እንጂ እኔ በቃ እረፍት ፈልጌ ዝም ነው ያልኩት። አይገርምም? አዎ፣ ዝም ነው ያልኩት በቃ። ስለዚህ if somebody is interested እኔም በር አንኳኳለሁ። ከእንግዲህ በኋላ አልቆምም። ቁም ነገር ነው የምነግርህ። ከእንግዲህ በኋላ አልቆምም። ምክንያታቸውንም ማወቅ አለብኝ። For that matter የተማረ ሰው ብለህ የምትገምተውን ሰው መቼም በሩን አልዘጋበትም። ለምን የሆነች ቢሮ አይታታ የተማረና የታጠበ ብርጭቆ ፈላጊ አያጣም የምትለዋን እና አንድ ቀን ልትፈለግ ትችላለህ for that matter። እኔ ግን እስከዛ ድረስ ግን የማደርገውን ነገር አደርጋለሁ ብዬ አስባለሁ።
Thank you፣ ለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት በክለብ ፍቃድ አሰጣጥ ዙሪያ ከዶክተር ተድላ ዳኛቸው ጋር የነበረን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።